አፍሪካ አጋሮን መቼ አርአያ ታደርጋለች?
በተስፋ፣ በፍቅር፣ በጽናት፣ በትጋት ጨለማ ሚገፋ ለኢትዮጵያ ንጋት።
የአፍሪካ summit ተጀምሯል። AU summit አፍሪካዊው ይህ አፍሪካዊ ነው ማለት ጀምረናል። ስለ አፍሪካዊው መሪ፣ መሪውና አፍሪካዊነት፣ አፍሪካዊ ህልሞቻቸውን በተወሰነ መልኩ ደግሞ እንዲህ እናንሳ። ምን እለዋለሁ? ይህንን ጉዳይ ሳነሳ የመጀመሪያ የሚመጣልኝ ዲፕሎማሲ። ይሄ ከፈረንጆች የተዋስነው DI አይደለም፣ DEEP ዲፕሎማሲ። ምን እለዋለሁ? እኔ ብቅ ጥልቅ እለዋለሁ። አንዱ ዛሬ አፍሪካዊ መሪ ሳነሳ አብሮ የሚነሳው ጉዳይ እሱ ነው። ምናልባት ባለፈውም ቀርጬ ወደ እናንተ ባልደረሰ ጉዳይ ላይ አጋሮ ደርሼ ስመጣ ጉዳዩ ከአጋሮ ጀምሮ እስከ ዓለም አደባባይ የሚመዘዝ ስለሆነ ምናልባት ቀንጭበን ልናየው እንችላለን። አጋሮ ላይ ቆሞ፣ ከዛች በሻሻ ላይ ቆሞ፣ ከዛች በሻሻ ወጥቶ አሁን ዛሬ በጣም በግልብነት በግልብ ጉዳዮች ልንመዝነው የምንሞክረው ሰውዬ አፍሪካዊ ህልሙ እንኳን የሚጸነሰው፣ አፍሪካዊ ህልሙ የሚጸነሰው imagine እዛች አጋሮ ከተማ ላይ ቆሞ ነው። ይሄ አፍሪካዊ ህልም እንኳን ጽንሱን አሁን በምናየው የቪዲዮ ማስረጃ 2000 አካባቢ የተቀረጸ ይመስለኛል። ይሄኛው ቪዲዮ 17 ዓመት ሆኖታል። ይሄ አፍሪካዊ ህልም መቼ ነው አፍሪካ አጋሮን አርአያ የምታደርገው ይላል። እጅግ በጣም ይሄ ከገባን አስደንጋጭ ህልም እኮ ነው። እዛ ላይ በተወሰነ መልኩ አንስቼዋለሁ። ግን DEEP ዲፕሎማሲ፣ ጥልቅሎማሲ፣ ብቅ ጥልቅ ስል ትለዋለሁ። አሁን አፍሪካ ጉዳይ ሲነሳ፣ የዓለም ጉዳይ ሲነሳ፣ የዲፕሎማሲ ጉዳይ ሲነሳ ከመሪው ጋር ተያይዞ የማነሳው እሱን ነው። እንግዲህ ከጅማው ላይ እንዳያችሁት የቀነጨብኩት እንዲሁም በተወሰነ ነው። ለ AU የአፍሪካ መሪዎች ሲመጡ አቤት ከጠቅላይ ሚኒስትሩ ንግግር በጣም የሚያስደነግጠኝ የጠቅላይ ሚኒስትሩ አፍሪካዊነት መቅደም፣ ልክ ጅማ ላይ አጋሮ ላይ ቆመው እኔ አጋሮ ኢትዮጵያ አጋሮን መች አርአያ ታደርጋለች ይላሉ። የእርስዎ ልማት ለኦሮሚያ ይበቃል ሲሏቸው ነው እና እሳቸው በ confidence
የኦሮሚያ ልማት ማህበር ከ15 ቀን ወይ ከ20 ቀን በኋላ የአጋሮን ፈለግ ተከትለን ኦሮሚያን እናልማ ብሎ እናንተን አርአያ አድርጓችኋል። አሁን እኔ ናፈቀኝ ኢትዮጵያ አጋሮን መቼ አርአያ ታደርጋለች? አፍሪካ አጋሮን መቼ አርአያ ታደርጋለች?
በዛ በእሳቸው እድሜ እኛ የት ነበርን ብለን ብንጠይቅ ያስደነግጣል። ኳስ የተጫወተ ነው ሰፈር ውስጥ። እሳቸው የዛሬ 17 18 ዓመት በምትመለከቱት መልኩ አጋሮ ላይ ቆመው ምን የእርሶ ልማት ከአጋሮ ውጭ ምን ለኦሮሚያ ይረባል ሲሏቸው እንኳን ለኦሮሚያ ኦሮሚያማ ልማት ማህበሩ እኮ አርአያ ያደረገን አጋሮ ይላሉ። እኔ ናፈቀኝ ኢትዮጵያ አጋሮን መቼ አርአያ ታደርጋለች? ይሻገራሉ ደግሞ አፍሪካ አጋሮን መቼ አርአያ ታደርጋለች የሚለው ንግግር እኔ ሁሌ በጣም የሚያስደነግጠኝ ህልም ነው። እሱ ብቻ ግን አይደለም። እሱን አርገውት እያየን ነው የሚለው ብቻ ሳይሆን ሰው እንዴት በዚህ ልክ አርቆ ያልማል?
አሁን እኔ ናፈቀኝ ኢትዮጵያ አጋሮን መቼ አርአያ ታደርጋለች? አፍሪካ አጋሮን መቼ አርአያ ታደርጋለች?
እዛች ቦታ ላይ ቆሞ እኔ ናፈቀኝ አፍሪካ መቼ ኢትዮጵያን አርአያ ታደርጋለች? ኢትዮጵያን አለፉና ከአፍሪካ አሉ። ዛሬ አፍሪካ መሪዎች አዲስ አበባን ሲያዩ የሚሰማቸውን ስሜት አስበዋል። ትላንት የገቡ መሪዎች የሚያደርጉትን አይተሃል። የከተማ እኛ ስለምንኖርባት አይታወቀንም ብዙ፣ ግን ይሄ የሚሰራውን ስራ እንቶ ድሃ ተፈናቅሏል፣ ድብን ተደርጎ ተፈናቅሏል። ሌባ አሰቃይቶታል፣ ድብን አድርጎ አሰቃይቶታል። እኛም ተነጥቀናል፣ ፈርሶብናል። ግን ይሄ እንዲህ ያለውን ህልም የማሳካት ውጥን መሆኑን፣ አዲስ አበባ ማሳመር መዲናህን መቀመጫህን ማስጠበቅ መሆኑን፣ በተቃራኒ ደግሞ ይነሳ እያሉ የሚነጥቁ አካላት ሁሉ ያሉበትን፣ ከምንም በላይ ከዚህ ተረት ተረቱን እንቶ ፖለቲካውን እንቶ አንችልበትም። ግን እንዲህ የሚታይ ህልምን ከማሳየት ያለፈ ምንም የሚደንቀኝ ነገር የለም። ይሄ ብቻ አይደለም። በመሪው እያንዳንዱ ኮቴ ውስጥ እኔ እንዲያውም ያልታዩትን ብቻ ስለማሳያችሁ እንጂ የታዩትና የተናገሩትን እንኳን ብቻ እየሄድን ብናይ በጣም በጠቅላይ ሚኒስትሩ ጉዞ ውስጥ የሚያስደንቁ እንዲህ ያሉ ጉዳዮችን ማግኘት በጣም ቀላል ነው። ይህ አፍሪካዊ ነው። አፍሪካዊ መሪ፣ አፍሪካዊ ፕሮግራም፣ አፍሪካዊው ትውልድ እንደ አህጉር ማሰብ መጀመር አለብን ብለን እናስባለን። ደጋግመን እያመጣን የምንሄድበት ጉዳይ ነው። ይህ አፍሪካዊ ማለት ነው። ሰላም ለአህጉራችን፣ ሰላም ለዓለማችን። ቸር ቆዩ።
ገብሶናል ዕዳው አዲሱ ትውልድ ሀሳብ ነው ሜዳው።